የሚምለው። ይሄ አብርሃም የሚባለው ግን እውነት ምን አይነት የአብርሃም በግ ነው? በእግዚአብሔር ስም እንዴ ሰው አይሻሻልም እንዴ? እውቀት አይገዛም እንዴ? እያደር ሁሌ ወደታች ሁሌ ልጅ ጅል እየሆነ የሚሄደው። አንደኛ ነገር በመኖሪያ ቤቷ ሳያሳውቃት ግቢ እያላት ባለቤቱን ሳያሳውቃት ሴት ማስገባቱ። ሁለተኛ ነገር ከአፏ አምልጧት ከዚህ በፊት መጥቼ ያለኝ ቤቱን አይቼዋለሁኝ ብላለች። ያው ሩታ በሌለችበት ሄርሜላ ቤት ውስጥ ገብታለች ማለት ነው። ሶስተኛ ነገር ሩታ ሳትደርስ ምግብ መጀመራቸው። ሕሊና ቢኖራችሁ ኖሮ ቢያንስ እንኳን ትጠብቋት ነበር። አንደኛ እርጉዝ ናት፣ ብዙ አይነት ነገር። መጀመሪያ ግን ሰላም ጤና ይስጥልኝ ሁላችሁንም በድጋሚ እንኳን አደረሳችሁ ለ2018 ዓመተ ምህረት። 2018 የሰላም፣ የፍቅር፣ የፍስሐ፣ የአንድነት፣ ህሊና የመግዣ ዓመት ይሆንልን ብዬ ማለት እፈልጋለሁ። እና subscribe እያደረጋችሁ እባካችሁ subscribe አድርጉኝ ልበላችሁ። በ2018 እስኪ ስንት እንደምታደርሱኝ ደግሞ ያለውኝ መቼም share እያደረጋችሁልኝ ግን ምን አለበት ብታበረታቱ እና like ም ልክ እንደዛው comment ም እንደዛው ሀሳብ አስተያየታችሁን እያስቀመጣችሁልኝ ስለሚጠቅመኝ ማለት ነው። እና አብርሃም እስከ መቼ ድረስ ነው እንደዚህ ጅል ልጅ እየሆነ የሚሄደው? ትላንትና አይታችሁት እንደሆነ ከበቀደም ልጀምርላችሁ ከሄርሜላ ጋር ካስታረቁበት ቀን ጀምሮ ማለት ነው። የምር ህሊናው ንጹህ ቢሆን፣ የምር ሩታን የመታረቅና ከሩታ ጋር አብሮ የመኖር ፍላጎት ቢኖረው ደረጃ ስትወርድ እጇን መያዝ ነበረበት። ከሄርሜላ ጋር ያስታረቃቸውን ጊዜ ዞር ብላችሁ ተመልከቱት። ሁለተኛ ትላንትና ማርክ ስጦታ ሲሰጣቸው ደረጃን ሲወርዱ እጁን ኪሱ ከቶ እሷም እጇን እንደዚህ አጣምራ እጇን እንኳን ይዞ ማውረድ እኮ አቃተው። ይሄን ያሉ የተራራቁት የተቃቃሩት ነው የሚባለው። ሶስተኛ ደገመና ዛሬ ሩታ ውስጥ ሆና እሷ ቤት በመግባቷ ተናዳ ጓደኞቹ ውጭ ወጥተው ነይ ግቢ አንቺ እንደምታስቢው አይደለም ብለው እያሉ እያናገሯት ያን ያህል ጊዜ ቆይቶ ወጥቶ ሩታን ሳይሆን የጠየቀው ሰላም ካለ በኋላ ሄርሜላስ ለምን ሄደች? ጥያቄውን ብቻ ሰምታችሁታል። የሚያስጨንቀው የሚያሳስበው ዛሬም ነገም ወደፊትም ነገራቶች ሁሉ እንኳን ቢስተካከሉ ሁሌ የሚያስጨንቀው ነገር ቢኖር የሄርሜላ ነገር ነው እንጂ የሩታና የልጁ ነገር አይመስለኝም በፍጹም ማለት ነው። ዛሬ በተለይ እንደተረዳ ነው ማለት ነው። ሰላም መፍጠር ካልፈለክ ለምን አንድ አይነት ለበስ? ብትችል እንደውም ማለት ነው እንደኔ ብትችል ህሊና ቢኖርክ ጭንቅላት ቢኖርክ ሄደህ ነበረ ይዘካት መምጣት የነበረብህ። መኪና አለ፣ ሄደ ነበረ ከቤቷ ይዘክ መምጣት የነበረብህ። ብቻዋን ነው የምትኖረው፣ ከሰው ጋር አይደለም ያለችው። ሄደ ነበረ አይዞሽ ብለክ ጠብቀህ ቁጭ ብለህ የመጀመሪያ ጉርሻ አጉርሰሃት ጎርሳ አጉርሳህ ጎርሰህ ነበረ ዛሬን አዲስ ዓመትን እንጂ ምን አይነት የሆነ እንደው ስንት ግቡና comment ኡን ይዩት። በፈጣሪ ስም ለአብርሃም የሚሰጠው comment ምን አይነት የሆነ ከብት ነው እንዴ? በፈጣሪ ከብት እንኳን ያስባል አንዳንዴ እንዴ። እንስሳ እንኳን የዚህን ያህል አመለካከት አይኖረውም። አብርሃም ለሚስቱ ለትዳሩ ትላንት ዋጋ የከፈለችለትን ፍቅረኛውን የእሱን ልጅ ለተሸከመችው ባለቤቱ ሩብ ሩብ ሩቧን ያህል እንኳን በዚህን ሰዓት ላይ ርህራሄ የለው በፍጹም ማለት ነው። እንዳየሁት እንደተረዳሁት እቺን 3 ቀን ማለት ነው ሄርሜላ ስታስታርቅ ያለውን ይሁን ታረቁ ብለን ዝም አልን። ተነጋግረው ቀስ ብለው ነገሮችን ይፈቱና ቂም ረስተው አንድ ይሆናሉ ብለናልን። ቀጠለ ማርክ ስጦታ ሲሰጣቸው አሁንም እንደዛው እንደማይተዋወቅ አንድ አይነት ልብስ ለብሰው ባልና ሚስት ሆነው ግንስ እርጉዝ ሆና እሱን እጇን አልያዛት፣ ወገቧን አልያዛት፣ አላቀፋት። ያችን ጥምጥም ብሎ እንዴት እንደሚስማት እንዴት እንደሚያቅፋት እንዴ! አንተ በቃ ተዋት ወይ ካልሆነ ተዋት በቃ አንቺም ተይው በቃ ካልንትን ካለ ሁሌ እየቆሰልሽ ሁሌ በዙሪያው ያሉ አስመሳይ ጓደኞቹ አሁን ለምሳሌ አሁን እውነት ብሩክን ይቅርታ ጠይቋታል። ግን ያን የተናገረውን ነገር ሲያስመስል እዛ ሆኖ የሩታም ነገር ብሎ አለ። ሚዲያው ሀክን ትፍ ብሎ ሲለው ጓደኞቹ ብዙ ነገር ሲናገሩት ቀጠለና ደግሞ ዛሬ እሱ መጀመሪያ ላይ ባመጣት እግሩ ዛሬም ይዟት መጣና ሩታ ጋር ሄዶ አንቺ እኮ እንደምታስቢው አለ። እሷ እንደምታስበው ምኑ ነው የማይሆነው? እርጉዝ አለች እንዴ? ሴት አይደለች እንዴ? ሚስት አይደለች እንዴ? እቃ አይደለችም እኮ፣ ወይም ደግሞ እንስራ አይደለም በሆዷ ተሸክማ የምትዞረው። ለሁሉ ነገር እሺ ስትል፣ ለሁሉ ነገር ይሁን ስላለች፣ ለሁሉ ነገር እኔ ልጎዳ፣ እኔ ልበደል ብላ ስላለች የዚህን ያህል በደል ታደርሱባታላችሁ እንዴ? ጠቅላላ ጓደኞቿ ሰፍሰፍ ብላችሁ እዛ ከምትቀመጡ እንደው አብርሃም እንኳን ቤቴን ጥዬ ከመሄድ እሷ ትምጣ ብሎ ቢጠብቅ ወታችሁ ይዛችኋት አትመጡም እንዴ? ትናንትና ስታጨበጭቡ የነበራችሁ እነ እዩ፣ እነ ቢኒ፣ እነ እዛ ጋር ክሩ በአጠቃላይ ማለት ነው። ህሊና የሚባል ነገር የላችሁም ማለት ነው። እንዴት ነው የምታስቡት? አንቺ ምንድን ነው እሷ እንደምታስበው? Okay መጣች፣ ምን አስበላችሁ? ይሄን ያህል ብር ቢርባችሁ ምንድን ነው የሚያስበላችሁ? እሷን መጠበቅ 10፣ 20፣ 30 ለምን አንድ ሰዓት አይሆንም ብትጠብቋት? ምኑ ነው የሚጎዳችሁ? ሰራተኛ እኮ አለችም እየመጣች ያለችው፣ የቤቱ ባለቤት ሚስት ብለህ እየጠበካት ያለች ሴት እኮ ናት እየመጣች ያለችው። ሳትወድ በግድ ቁጭ ብለህ የምትጠብቃት፣ የመጀመሪያ ጉርሻ ልታጎርሳት የምትችል በቦታው ላይ በአጠቃላይ ዛሬ ሄርሜላ ገባችና በቃ ሩታን አገራራቀች ከሩታ ጋር። እንዴ ይሄ ልጅ እድሜ ልኩን አይማርም እንዴ? እድሜ ልኩን አይሰለጥንም እንዴ? ምን አይነት የሆነ ጅላጅል ነገር ነው? ከመጀመሪያ ጀምሮ ጅል እንደተባለ ይኸው እስካሁን ድረስ ጅል እንደሆነ አለ። የሚመክረው በዙሪያው ቤተሰብ የለውም እንዴ? የሚመክረው በዙሪያው ጓደኞቹ ምን አይነት ምክር ነው የሚያስተላልፉለት? ምን አለበት እንደ ማርክ ብትሆን፣ ምን አለበት የማርክን ሕሊና የማርክን ጭንቅላት ቢሰጥ፣ የማርክን አሳሰብ ብትይዝ ምን አለበት እንዴ? አንተ ከሄርሜላ ጭራጭራ ምንድን ነው የሚያስከትል? ምንድን ነው የሄርሜላ ፍላጎት ያለክ? ሄርሜላን ከፈለካት በግልጽ ተናገርና ሩታን ተዋት በቃ። አታስመስል፣ እያስመሰልክ በዙሪያ አትሽከርከር። ካልፈለካት በቃ አልፈልግሽም በላት፣ ልጄንም አልፈልግም በል፣ አስረግዛት ሄርሜላን። አይሻልህም ታዲያ? ለምን ሄደች ብለህ ደረጃ እየወረድክ እየሮጥክ ወረድክና ይዘካት ልትመጣ ማነች ሩታ እዚህ ጋር ከመጣችበት ሰዓት ጀምሮ ግን ቆማለች። ግቢ፣ ቁጭ በይ፣ አረፍ በይ ሳይላት ሄርሜላስ ለምን ሄደች? አንቺ ነገር አይስለ ነገረኛ ውስጥ እንዳንተ አይነት ነገረኛ አለ እንዴ? አንተ እንደው ምን አይነት ሴት ትሆን እንደው ከዚህ በኋላ አንተን እንደው እንደዚህ እንትን የምትልክ እንደው ለምንም የማትሆን፣ ለትዳር አይደለም ለአዳር የማትሆን idiot የሆንክ ሰው ነው። Idiot እንዴ! በዚህን ያህል ደረጃ በአዲሱ ዓመት አንድ ላይ እንልበስ ብላችሁ አንድ ላይ ለብሳችሁ፣ አዲስ አይመስለኝም ይሄ ልብስ ከዚህ በፊት ያየሁት ይመስለኛል። ሕሊና ቢኖርም በራሱ ልታሰራ የምትችልበት ነገር ነበረ በዚህን ሰዓት ላይ ማለት ነው። አዲስ ሆናችሁ በቃ ታድሳችሁ ሄደህ አምጥተካት ሁሉን ነገር አስተካክለክ ቤቱን እሷ ቁጭ ባለችበት ቦታ ላይ እንዴ ቡናፊዋ ሄርሜላ ካዳሚ፣ የቤቱ ባለቤት ሄርሜላ፣ ወጥ ቀማሽ ሁሉ ቀማሽ ሄርሜላ፣ ጣፋጭና መራራውን የምትቀምስ ሄርሜላ። ከሄርሜላ ጋር ተጠቃለል በቃ። ልማድ ነው። ሩታ በወጣችበት ሁሌ ሴት እየጎተትክ ቤት ውስጥ ማስገባት ልማድ ነው። ሩታ በሌለችበት ፍቅርን፣ ሩታ በሌለችበት ማነች ለ prank ምም ቢሆን ማነች ጽጌን፣ ሩታ በሌለችበት ያቺን የልጅክን የልጁን እናት፣ ሩታ በሌለችበት ሄርሜላ። ምንድን ነው ሚስት በሌለችበት ቤት እያንኳትታችሁ ሴት እያመጣችሁ እዚህ የምትዘሙትብን በየሚዲያዎቻችን ላይ? እንደዚህማ ከሆነ ቀላል ነው እያለ ትውልዱ ነገራቶች እናንተ እንዳቀለላችሁት ህይወትን እያቀለለ እንዲሄድ የምታደርጉት፣ እናንተ ቀላችሁ ሰውን ልታቀሉ የምትመጡት፣ ለህሊናችሁ ክብር፣ ለራሳችሁ ክብር የሌላችሁ፣ ለተከታዮቻችሁ ክብር የሌላችሁ። እኛ ሁሌ እናንተን በመምከር እኛ ሁሌ በእናንተ ላይ እንትን በማለት ጊዜያችንን እንጨርስ እንዴ? አዲሱ ዓመት የሰላም በቃ ደስ አለን ብለን ደስታችን አጣጥመን ሳንጨርስ ውሃ መቸለስ ባናቱ ብቻዋን ስለሆነች ነው። ይሄን ያህል ዓመት ብቻዋን አልነበር እንዴ እንትን የምትለው የምታከብረው? እናንተ የምን አቃጣሪዎች ናችሁ ታዲያ? ሄዳችሁ ቤቷ አታከብሩላትም እንዴ? ልጁ እዛ አይደል ያለው? ከልጁ ጋር ለምን አብራችሁ አታከብሩላትም? የምን እንትን ነው ሚስት በሌለችበት እሷ በሌለችበት አስቀድሞ አስገብቶ እሷን ቁጭ አድርጎ ምግብ መጋበዝ ቢ ጠጪ ማለት ነውር ጌጣችሁ ሆኑባችኋል።
የምን አይነት የወደቀ እንትን ነው ያላችሁ? ትንሽ ህሊና የሚባል ነገር ይኑራችሁ እንጂ። ሀይ ኧረ በእናታችሁ ሰዎች አስቡ። ኧረ ተዉ ተዉ ተዉ። ኧረ ለትውልድ አስቡ። ኧረ ለህሊናችሁ ተጨነቁ። ሰው ምን ይለኛል፣ ሰው ምን አገባው እያላችሁ እኮ በቃ ረከሳችሁ፣ ዘቀጣችሁ። ኧረ ለተሰቀለው ጌታ ነገ አሁን ልጅ ይሄንን ሳይቶ እንደው ምን አይነት ህሊና ኖሮት አባቴ ብሎ ሊልክ ይችል ይሆን? እናቴን እንዲያንገላታታል፣ እናቴን እንዲያሰቃይታታል፣ እናቴን እንዲህ መከራዋን አብልታታል። አባቴ ከሌላ ሴት ጋር ሆነ እናቴን የሚያያቸውን እያንዳንዱን ሚዲያዎች ክን ማለት ነው። አባቴ ይሄን ያለ እናቴ ክፉ ነበርክ እንዲህ ብሎ ምን ያህል ዋጋ እንደሚሰጥህ ማለት ነው። በዛ አሁንስ እግዚአብሔርን በዛ እጭ እቺ እንደው ቁጭ አድርጋችሁ እንደው እንደ እንቁላል ተንከባከቡኝ አለች እኮ። የቤቱ አባወራ የሌለች፣ የቤቱ እመቤት የሌለችበት የቤት እመቤት ካልሆንኩኝ እንዴ ምን አለበት እንደው ዘግየት ብትይ እንኳን ማለት ነው። እንደው እነሱስ ሩታ በር ከፍታ ልክ ስትመለስ አይናችሁ ነው ያየው እንዴ ሩታ ነይ ግቢ ብለው ሌሎቹ ሲከተሏት አንተና እሷ የምን ንቀት የምን ዝቅጠት ነው? እሷ ቆማው እነሱ እያናገሯት እናንተ ነገራቶች ካለቁ በኋላ ላይ ወጥታችሁ ምን ሆነሽ ነው ሩቲ ነይ ግቢ፣ ምን ነው መጀመሪያ ላይ አላየናትም አላችሁ እንዴ? አረ ሩታ በፈጣሪ በቃ ተይው በእናትሽ፣ የራስሽን ኑሮ ኑሪ በእናትሽ። ይህን ዝርክርክ እድሜ ልክሽን ጭራጭራውን እየተከተልሽ አትቁሰይ። ይሄ መቼም የማይሰለጥን ነው በእናትሽ። እንዲህ ተይው፣ ኧረ ተይው ነው የምልሽ። እኔ ራሴ አሁን እግዚአብሔርን ተይው። ይሄ ቆሻሻ ደግሞ ሚስቱን ውጭ አስቀምጦ ሌላ ሴት አስገብቶ ከዚህ በፊት መታ ቤት ውስጥ ምን አድርጋበት እንደወጣች ምን ማን ያውቃል? ሩታ ይታውቃለች። ምን ሰርታበትስ እንደወጣች ማን ምን ያውቃል? ድንገት ነው ይሄን ያምልጦት የተናገረው ከዚህ በፊት መታለች ብሎ ያለው። ቤቱን እንዴት አሳያወቅሽው? ከዚህ በፊት ቤቱን አንተ ካሳይተካት ቤቱን እንዴት አወቅሽው ትላታለህ ዛሬ። ረህጦች ረህጦች ናችሁ። በየሚዲያ አንዳንድ የምትዝረከረኩ ወንዶች ወይ እንደ ወንድ ቆፍጠን ብላችሁ ራሳችሁን አታስከብሩ፣ ወይ ሴት ሆናችሁ ቀሚስ ለብሳችሁ አትዞሩ። በወደ ዓመቱ ደስ አለን ብለን የደስታ ዜና ሰርተን ደስታችን አጣጥመን ሳንጨርስ፣ ኧረ ጉድ እኮ ነው በፈጣሪ። እንደው ምን ጉድ ነው ባካችሁ። ሴቱም ያደርገውን አጥቶታል እንዴ። እሷ የተንዘላዘለች እንደሆነ እሱ መንዘላዘል አለበት ማለት ነው። በቃ ጣት ከጣት ላይ ወደዛ ቀለበትን አውጣና ወርውር ወደዛ። ከጣት ላይ ቀለበት አውጥተህ ከምትወረውረው በላይ ነው ከልብ አውጥተህ የወረወርካት። ከልብ አውጥተህ እስከወረወርካት ድረስ በቃ ተዋት። ቀለበትንም አውልቀው ወረቀቱንም ወደዛ፣ ወረቀት የፈረማችሁበት ካለ ቅደድ ወደዛ። እንዲህ አይነት ትዳር ትዳር አይደለም። አይገርምክም? እንዲህ አይነት ትዳር ትዳር አለ። ሚስትን ሳታከብር፣ ለሚስት ቅድሚያ ሳትሰጥ፣ ሚስትን ሳትንከባከብ፣ ለሌላ ሴት ክብርና ለሌላ ሴት እንክብካቤ ካለ ይሄ ትዳር አይደለም። አሻንጉሊት አለችም እኮ እሷ። እኔ አሁን ለእሷ እየደገፍኩኝ ያለሁት የምትሆነው ሁኔታ እንትን እያለኝ ነው። እንዴ በቃ ተዋት፣ እውነቷን ነው እንዴ ተውኝ በቃ አለች። በቃ ተውኝ ልሂድ አለች። በቃ ተዋት፣ ትሂድበት፣ በቃ ደስተኛ ሆና ትኑርበት። ከዚህ በኋላስ እንደው እንዴ ታረቅሽ፣ ሰላም አውረድን። የምር ነው ሰላም አውረድ፣ በቃ እንደዚህ ነው። ግን አብርሃም እንዳገኘው ፍቀጅልኝ። ምን ልትሆን ነው አብርሃም እንድታገኘው የምትፈቅድላት? ምን ልታረጊ? ከጀርባ ቤት ውስጥ እየመጣሽ እንደፈለግሽ ልትሆኚ፣ ከጀርባ እየሄድሽ በየጭኑ በየጉንጩ ልትላላጪ ነው የሚፈቀድልሽ? ባሏ እኮ ነው ብታቂ ማለት ነው። አንቺ የረከሽ እንደሆነ ሌላው መርከስ የለበትም። አንቺ የተዋረድሽ እንደሆነ ሌላው መዋረድ የለበትም። ሌሎች እንደሚያስቡ እስቲ በፊት እንደምትላላጭበት ታዲያ ለምን አሁን አልተላላጥሽበትም? ሁሉም ህዝብ ሲወርድብሽ ጊዜ ነው። አልተመቸኝም አለች። እሱ እዛ በሌለበት ሰዓት ላይ ቪዲዮ ለምን አልሰራሽም ስትባል በፊት ይመችሽ ነበር። አሁን ይሄ ጡጦ አጥቢኛ የለሽ ወይ ጡት አጥቢኛ የለሽ ቤት ውስጥ ያለው ልጅ ለእሱ እንዲስሰራ ለእሱ እንዲሳረግ ራሱን የምትንጠብቀው ሴት ልጅ አለች። ስራ ቦታ ይዘሽዋት ትሄጂ። አቃጣይ አቃጣሪ ነገር ነሽሽ። በተሰቀለው ጌታ ሰው ይሄን ያህል እንደዚህ ይወርዳል? እንዲህ በፈጣሪ እንዲህ! ኧረ በእናታችሁ በዙሪያችሁ ካላችሁ ምከሯት። እኔ ኢትዮጵያ በሆን እንደው ዞሬ አዟዙሬ ነበረ በአካል አግኝቼ ልክ ልኳን ነግሬ ከእግሯን ሰብሬ እዛ ማስቀራት። እንዴ የምን ባለትዳር ወንድ ላይ መለጠፍ ነው? እነዚህ አጎብጓቢዎች እንደው አስመሳዮች እዩና ፈረንጁ እንኳን ግራ ቢገባቸው ዝም ነው ያሉት፣ ተከትለው አልሄዱም። እነዚህ ሶስቱ ግን ተከትለዋት ሄዱ። ደንግጠው ነው እነዛኛዎቹ የቀሩት፣ ወገባ ብላ በመውጣቷ ማለት ነው። አይናውጦች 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 ሆነዋል በፈጣሪ ኸር ሚዲያ ላይ የሚወጡት። ለማንኛውም ለዛሬ እዚህ ላይ ይበቃኛል። ደስታችንን ያጨለማችሁት እውነት ለመናገር የሰው ደስታ የሚያስደስተውን ሰው በሙሉ የሰው ሀዘንም እንደሚያሳዝነው ማወቅ አለባችሁ። ስለዚህ ራሳችሁን ጠይቁ። ለማንኛውም ወደ ራሳችሁ ተመለሱ ማለት እፈልጋለሁኝ። ሰላማችሁ ብዝት ይበልልኝ። Subscribe ኣችሁ አይለኝ። ሀሳብ አስተያየታችሁንም በ comment መስጫ ሳጥን ላይ አስቀምጡልኝ። Share ም አድርጉልኝ። Like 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 እንዳትረሱ like። እሺ እና ይሄን ይመስላል። አመሰግናለሁ። ወዳችኋለሁ። Bye bye።